ባዩሽ ተጋለጠች። ባዩሽ የሰራችውና ሴራዋ ተጋለጠ። ሚናሴ ፈቶና መስቀሉን የያዘ እያመዛዘና እንግዲህ እርግብ እህታችን አይደለች በማለትም ምናሴና ሰላም ሁለቱም ተናግሯሉ። ፈቶ እንግዲህ ባለፈው መስቀሉን አስሬ ያየ ፈቶ ደግሞ ሰላም ስልክ ላይ አንድ ላይ ውስጡ ላይ የድሮ ፋይሏን የገለበጠች ተገኝቶ ድሮ አብሮ አፏን ድሮ አብሮ የተነሱት ፎቶ እርግብ እዚህ ቤት ሳትመጣ የተነሳችውን ፎቶ ሀናና እንግዲህ ሰላም የተነሱትን ፎቶ እያስተያየ ለሀናም ባለፈው አልነገራትም ነበር። ሀናም ግራ ገብታ ነው አፏን ሰላምም አልነገራትም ነበር። ሰላምም ግራ ገብቷት ነበር። እናም ሆኖ አሁን ፎቶውን እስቲ ካላሳየሽኝ ብሎ ነበር። ፎቶውንም አይቶ መስቀሉንም ሲያዩ በጣም ግራ የገባው እና ይሄን ፎቶ ደግሞ ያነሳችውን ፎቶ ደግሞ ማን ነው ያጠፋው? ያጠፋችው ደግሞ የተረገመች ያቺ ወይዘሮ ባዩሽ ነች። ባዩሽ ደግሞ ይሄን ነገር ሲያወሩ ስለሰማቻቸው ነበር ያጠፋችው። ይሄን ደግሞ ሰራተኛ ድንብላል ይሄን ስትሰራ ቀስ ብላ ልኩክ ብላ ስገባ ሰራተኛዋ ታገኛታለች። በዛን ሰዓት ድንብላልም ተከትላት ትሄዳለች። በዛን ሰዓት በሄደችበት ሰዓት ምን እንደምትሰራ ግን ቀስ ብላ እያየቻት ነበር። እሷም ቀስ ብላ ከኋላው ስገባት አንቺ ምን ፈልገሽ ነው? ለምንድን ነው እንደዚህ ተከትለሽኝ የመጣሽው? ስትል እና እኔ ምን ላርግ ሽኩክ ብሎ ሲገቡ ነው በማለት ትነግራታለች። በዛን ሰዓትም እንግዲህ ይሄን ነገር ትናገሪና ካሁን በኋላ ማን ክፍል እንደገባ ማን እንደገባ ብትናገሪ እዘለዝልሻለሁ፣ እደፋሻለሁ በማለትም አፍሽን ዘግተሽ ቁጭ በይ በቃ እሺ፣ እኔ ምንም ነገር አላረግም፣ ይሄን ነገር ከተናገርኩ ይዘለዝሉኛል፣ ይደፉኛል በማለትም እሷም ወጥታ ትሄዳለች። ይሄ ነገር ፈቶ ማንን እንዳጠፋው ያልታወቀበት ሰላምም ፈቶውን ልታሳይ እናትና አባቷን ሁለቱም ሰላምና ምናሴ ይሄዳሉ። በዛን ሰዓት ምናሴና ሰላም በጠራ ሰላም ወይዘሮ ሜላትና አቶ መስፍንን ጠርቶ ቁጭ አድርጎ ሊጠይቋቸው ሁለቱም ይቀመጣሉ። አቶ መስፍን በዛን ሰዓት ነግሮት ነበር። በዛን ሰዓት አቶ መስፍንም እኛ የፈለግነሽ ወይዘሮ ሜላት እኛ እነዚህ ልጆች እውነታው አለን፣ እውነታ ይዘን የቀረብ ነው። ስለዚህ እርግብ ልጃችን አይደለችም እህታችን ሰላም ነች ብሏሉ በማለት ነበር የጠየቃት። እሷም ይሄን ነገር እንዴት እንደዛ ትላላችሁ ብሎ በማለት ነበር በጣም የተቆጣቻቸው። ሰላምም ይሄን ፈቶ ስታጣው በዛን ሰዓት እንግዲህ ሄዳ ያነቀቻት ድንብላል ሰራተኛዋ ነበረች። ከቤት ማንም ሰው አልነበረም፣ አንቺ ብቻሽን ነው የነበርሽው። ስለዚህ ፎቶውን ያጠፋሽው ደግሞ አንቺና አንቺ ብቻ ነሽ በማለት አንቃ ይዛ ብለዋ ይዛ ነበር ያስፈራረቻት። በዛን ሰዓት አቶ መስፍንም ገብቶ አንቺ እንደዚህ አይደረግም፣ ቀስ ተደርጎ ነው የሚጠየቀው፣ እሷ ደግሞ ምን ብላ ነው የምታጠፋው በማለት ነበር ሰላምንም ያስወጣት ማለት ነው። እሷም እንግዲህ በጣም ነበር ልጅቷም እየፈራችው። አሁን ይሄ ደግሞ ያጠፋው ሰው ምንም ሊያውቁ አልቻሉም። ሰላምም በጣም ጸጽቷታል። እኔ ምናሴ እኔ ሳይሆን እኔ ውሸተኛ ይባላል ሁሌም የታወቀብኝ ነው። ነገር ግን እማዬ ፊት ላይ አንተ ውሸተኛ ተብላህ ልትጠራ ምንም አያስፈልግም። እኔ በጣም ነው እንትን ያልኩኝ ያዘንኩኝ በማለት ትነግረዋለች። አራ ችግር የለውም እንዴ ይሄን ያህል ስላዘንሽልኝ በጣም ነው ማመሰግነው የኔ ውድ እህት በማለት እሱም እንግዲህ ይናገራታል ማለት ነው። እቺ ተንኮለኛ ወይዘሮ እንግዲህ ማነች ባዩሽ ማለት ነው። ተንኮሏና ሴራ የያዘች በየቦታው ትቀለብሳለች። ይሄንንም ልጅቷንም ጠርታ የት ነው የነበርሽው በማለት ውጭ እንዳደረች ወይዘሮ ሜላት ነግራት ነበር። በዛን ሰዓትም እንግዲህ እሷንም ጠርታ አንቃ ይዛ የት ነው ያደርሽው አንቺ ካሁን በኋላ ነግሬሻለሁኝ፣ አንጠልጥዬ ነው አንቄ ነው ወደ ክፍለ ሀገር ምሸኝሽ። ስለዚህ ያደርሽበት ቦታ አውቄያለሁ፣ ቤተ ክርስቲያን ከሄድሽ የታለ ነጠላው በማለት መፋጣታለች። እኔ የሄድኩት ወደ ሱቅ ስለመሄድ ነጠላ አልለበስኩኝም ነበር ያለቻት። በዛን ሰዓትም እንግዲህ በጣም ወይዘሮ ሜላት ነበር ጠርታት ቤቷ የሄደችው እና ምንድን ነው የጠራሽኝ ብላም ስነግራት ኧረ እባክሽ እነዚህ ልጆች ግራ አጋብቶኛሉ እና እህታችን ሀና ነች እያሉኝ ነው በጣም እንትን ያናደዱኝ ነው በማለት ነበር የነገረቻት። አሁን ደግሞ ወደ አቶ መስፍን ደግሞ እንግዲህ ጠርቷት ቤት መታ ነበር። በዛን ሰዓትም ቤት ስትመጣ ያላት አንቺ እኔና አንቺ ሰራተኛ ብቻ ነበር ቤት ውስጥ የነበር ነው። አሁን ይሄ ችግር የተፈጠረው ፈቶ ልጆቼ ሰላምና ምናሴ እውነታ ሳይኖራቸው ምንም ያወሩ ነገር የለም። ስለዚህ አንቺ ነበርሽ፣ እኔ ነበርኩኝ፣ ሰራተኛው ነበረች። ከኛ ከሶስታችን ውጭ ማንም ፈቶን የሚያጠፋው ሰው የለም። ስለዚህ ይሄ ፎቶ ማን አጠፋው ብሎ ይጠይቃታል። ታዲያ እኔን እየጠየከኝ ነው፣ እኔን የወቀስከኝ ነው ማለት ነው ትለዋለች። አረ አንቺን መውቀሴ ሳይሆን ከሶስታችን ውጭ ማን ሊያጠፋው ይችላል? ሰራተኛዋ ደግሞ ይሄን ያህል እውቀት የላትም። ከዛ ደግሞ ቢባል አንቺ ነሽ አጠፋሽው ነው የሚባለው ብሎ እሱም ግልጹን ይነግራታል። እንዴ አቶ መስፍን ምን እያልከ ነው? ይሄን ያህልም ተዳድርሰናል በማለት እንግዲህ አሁን ነው መንቃት በማለት እሷም ተናዳ ትወጣለች። እርግብም መኝታ ክፍሏ እናቷን በመጥራት እማዬ በጣም እኔ ሰሞኑን ያለው ነገር በጣም ቤት ውስጥ ምን እንደተካሄደ አልገባኝም። ስለዚህ ምንድን ነው የተካሄደው ብላ ትጠይቃታለች። እንግዲህ እህቶችሽ ሁለቱም ሀና ነች እህታችን፣ ስለዚህ ብሎ እየተናገሩ ነው። ፈቶና መስቀሉን አግኝተነዋል ብሎ እየተናገሩ ነው። ስለዚህ የሀና ድሮ የተነሳችው ፎቶ ላይ መስቀሉ አርጋ የተነሳችው ፎቶ አለ ብሎ እየተናገሩ ነው ብላ ስነግራት እርግብም በድንጋጤ እዛው ትቀመጣለች። ምን ሆንሽ? ምን ነው? ለምን ደነገሽ? ትላታለች ወይዘሮ ሜላትም አይ መደንገጤ ሳይሆን እውነታው ገርሞኝ ነው በማለትም ትደናበራለች። በዛን ሰዓት እንግዲህ ወይዘሮ ሜላትም በጣም ታያታለች። ሀሲርም ለሀና ፍቅሩን ለመግለጽ ወዲ ወዳ ወዲ ወዳ እያለ ነው። ሀናና ተምቹ ሀሲርና ተምቹ በጣም ነው የሚያስቁት፣ ዘናፈታ ነው የሚያደርጉት። ሁለቱም እንግዲህ ፍቅርን ሂድና ግለጽላት በማለት ባለፈው ነግሮት ነበር። እሺ ብሎ ሊገልጽላት ሲሄድ እሷ አጠገብ ሲሄድ ተምተብትቦ ነበር የተመለሰው። አሁንም በሄደበት አጋጣሚ ፍቅሩን ሊገልጽላት ሲል አፉንና እግሩ ይታሰርበትና ይመለሳል። ምን እንደሚያረግ ግራ ገብቶታል። የፍቅር ዘፈንም የዘፈነላት እንግዲህ ተምቹ ደግሞ ከውጭ ያለ መጥቶበት ነበር። በዛን ሰዓት ተምቹ ሌላ ሰው ሆኖ ለብሶ ሽክ ብሎ ነበር የመጣው። ይሄም የታቀደው ለማን ነበር እና በሚቀጥለው ቪዲዮ እናየዋለን ማለት አቶ መስፍንና ወይዘሮ ሜላት በዚህ ጉዳይ ነገር እንዳናወራ፣ ስለዚህ እናቁም፣ ስለዚህ ቤታችን እንዳይበጠበጥ በማለትም ወይዘሮ ሜላት ለአቶ መስፍን ትነግሯለች። ስለ ፍቹ ነገር አስበህበታል ስትል አይ እኔ እኮ ባለፈውም ልፋታሽ ሳይሆን ከአንቺ ተለይቼ ልኖር አስቤው ሳይሆን ስለዚህ ለሰላማችን ስንል በፍቅር በሰላም መኖሩን የመሰለ ነገር የለም በማለትም እሱም ይናገራታል። በዛን ሰዓትም እሷም እኔም ለዛ ሲል ነው ስለዚህ ጉዳይ ካሁን በኋላ ማውራት የለብንም፣ እንደዛ ካሰብከ እኔና አንቴ ቤታችን ሰላም እንዲሆን ካሰብከ ምንም ስለዚህ ስለ ሀናና ስለ እርግብ የሚባል ነገር የለም። እርግብ ልጃችን ነች። ስለዚህ የተቀበረ የሞተ የተተፈነ ነገር አታስቡ፣ ካሁን በኋላ አታምጡ፣ አታንሱ በማለትም ተናግረዋለች ማለት ነው።